ዱዓ ማብዛት ይሄ ትልቁ መሳሪያ ነው። የሙእሚን መሳሪያ ዱዓ ነው። አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ የሚኖረን ዱዓ ሲኖረን ነው። ዳእቡ ሷሊሂን የሷሊሆች የደጋጎች ደግሞ ጸባያቸው፣ ባህሪያቸው፣ ሁኔታቸው ዱዓ ነው። ከነቢያት ዓለይሂሙ ሰላቱ ወሰላም ይጀምራል። ከነቢዮች ይጀምራል። ቁርአንን እስቲ ከላይ እስከታች አንብቡ፣ በዱዓ የተሞላ ነው። ስለዚህ ዱዓ ላይ መበርታት አለብን ማለት ነው። አላህ ስብሓነሁ ወተዓላ በጣም ዛቻ ከበድ ያለ ጠንከር ያለ ንግግር ተናግሯል። ምን የሚለው? ቁል ማ ያዕበኡ ቢኩም ረቢ ለውላ ዱዓኡኩም። አንዱ ይሄ ነው። ሌላም አለ ከዱዓ ጋር ተያይዞ አምላካችሁ ግድ የለውም፣ ግድ የለውም ለእናንተ ቦታ አይሰጥም። ዱዓችሁ ባይኖር ኖሮ ምን ባይኖር ዱዓችሁ ባይኖር ኖሮ ግልጽ ነው። ዒባዳችን፣ አላህን ማምለካችን፣ እሱን መገዛታችን፣ እሱን መለመናችን ባይኖር ኖሮ አላህ ለኛ ቦታ የለውም ማለት ነው። ስለዚህ ነው አላህ እንዳንዘነጋ አንዳንዴ ቆንጠጥ ያደርገናል። ኢብኑል ቀይም ምን ይላሉ? አትክልተኛው ዛፉን ይገርዘዋል። መግረዝ ታውቃላችሁ። ይቆርጠዋል፣ ይከረክመዋል፣ ያስተካክለዋል። ለምን? ለራሱ መስተካከል ነው። ዝም ብሎ ካደገ ይበዛና ይበለሻሻል። እንደ ሰው ምላስ ቢኖረው ጩኸቱ ይረብሽ ነበር አሉ። ይህ ዛፉ ሲቆረጥ ማለት ነው፣ አበባው ሲስተካከል። አላህ ሱብሓነሁ ወተዓላ ባሪያውን ሲወደው እንደዚሁ ይቆነጥጠዋል ማለት ነው። አንዴ ንብረት በማጣት አንዴ በሞት ይሆናል። በዚህ ከዛስ እንደዛ ሲሆን ወደ አላህ ነው የሚሸሸው። የት ይሸሻል? በቃ ያ ረቢ ማለት ይጀምራል። ከሱ ስር እንድንጠፋ አይፈልግም ማለት ነው። እንደው አላህ ባዘዘው ትእዛዝ ላይ ስንሳነፍ በዚህ ባብ ደግሞ በሰብር ባብ ይመጣል። ሰብር እንድናደርግ በዛ በበላው አጅር እንድናደርግ ማለት ነው። ምክንያቱም ኢነላህ ኢዛ ሐበ ቀውመን ኢብተላሁም፣ አላህ ስለጠላን አይደለም። አላህ ሰዎችን ሲወዳቸው ይፈትናቸዋል፣ ይሞክራቸዋል፣ መከራ ማዕት ያመጣባቸዋል። ወኢነላህ ለየብተሊ ልዓብድ፣ አላህ ባሪያውን ይፈትናል። ዓላ ቀድሪ ሰላበቲ ዲኒሂ፣ በኢማኑ ጥንካሬ ልክ። በጣም ጠንከር ካለ መከራውም ፈተናውም ጠንከር ያለ ነው። በጣም ኢማኑ የሳሳ ከሆነ በዛው ልክ ነው። እስኪ እንግዲህ እዩ፣ አሽረፈል ኸልቅ ኢማሙል አንቢያ ወልሙርሰሊን የሆኑት ረሱል ሰለላሁ ዐለይሂ ወሰለም የፍጥረታት ሁሉ የላቁ የነቢያት የሩሱሎች ሁሉ ኢማም የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ስንት ተፈትነዋል። ሳይወለዱ አባታቸውን አጥተዋል። ከተወለዱ በኋላ የተወሰነ ዓመት እንደቆዩ እናታቸውን አጥተዋል። ከዛም ያሳድጓቸውን አያት አጡ። ከዛ ደግሞ ራሳቸውን ችለው ገና መስመር ሊይዙ ሲሉ አጎታቸውን ሚስታቸውን አጥተዋል። ከዛ ስንትና ስንት መከራ አይተዋል። እንግዲህ አንድ ጊዜ ከተከሰተው ክስተት ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አቡበክርና ዑመርን መንገድ ላይ ያገኟቸዋል። ምንድነው ያስወጣችሁ በዚህ ሰዓት በዚህ ቀትር አሉ። እርቦን ነው አሉ። የሚበሉት አጥተው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እናንተን ያስወጣችሁ እኔንም አስወጥቶኛል አሉ። ከዛ ወደ ሆነ ቤት ጠጋ ብለው አስተናግዷቸው ከጠገቡ በኋላ ለቱስአሉነ የውመኢዚን አን ነዒም። ሐዲሱ ባጭሩ ነው የነገርኳችሁ ሰዓትም ስለሌለ። ስለዚች ጸጋ የውመል ቂያማ ትጠየቃላችሁ። ስለዚች ጸጋ ዛሬ አላህ ኒዕማ በኒዕማ አድርጎን ለምንድን ነው ስጋት ምንገባው? አንድ ኸጢብ ነው አንድ ዳዒ ሲናገር የሰማሁት ነው። ምን አለ? አሁን ድሃ ተብሎ የሚኖረው አኗኗር ድሮ የንጉሶች ኑሮ ነው። ድሮ የንጉሶች አኗኗር ነው፣ የድሮ ንጉሶች ማለት ነው። ስለዚህ በአላህ ላይ ያለን ተስፋ እንደ ሌሎቹ ልንሆን አይገባም። ከዚህ በፊት ያሳለፍነውን የህይወት ተሞክሮ እናስታውስ። ጥብብ ብሎን ጭንቅ ብሎን መግቢያ መውጫ አተን የቀረበን ስናናግረው ፊቱን አዙሮብን ወይ ቦታ ሳይሰጠን በዛ ጭልምልም ባለ ምድር ሰፊ ሆና ጠባብን። ከዛስ ድንገት አላህ ስብሓነሁ ወተዓላ ፈረጁን አላመጣልንም? በእያንዳንዳችን ህይወት አምስት፣ ስድስት፣ ሰባት እንደዚህ አይነት ነገር አልፏል። ትላንትናም የለመነው ጌታ ያንን አላህ ነው። የለመነውም እኛ ነን፣ ዱዓውም የኛ ነው። ዛሬ ደግሞ እንደዛ ብናደርግ አላህ ይቀበለን? ግልጽ ነው አይደል? እየገባን ነው። ይቀበለናል። ሸይጣን ይወሰውሳል። አላህ እኮ ዱዓን አይቀበልም እያለ። ለምን? አላህን ትተህ ሌላ እንድትለምን፣ አላህን ትተን ሌላ እንድናመልክ ስለሚፈልግ ማለት ነው። ስለዚህ ነው ኢብኑ ሐጀር አልአስቀላኒ ረሒመሁላህ ምን አሉ? ታላቁ ዓሊም ምን አሉ? አንድ ሰው ራሱን አይናቅ፣ የበታችነት አይሰማው አሉ። በምን? ዱዓ ባድረግ አላህ አይቀበለኝም በሚል መንፈስ ራሱን አያውርድ። ምክንያቱም አላህ ኢብሊስን ተቀብሎታል አሉ። ኢብሊስ ከራህመቴ ውጣ እያለው እኮ ነው። እስከ ቂያማ ቆየኝ አለ። ከሚቆዩት ነው አለው። ተቀበለው አይደለ እንዴ? አልተቀበለው? ከራህመቱ እያባረረው እኮ አላህን ለምኖ ተቀብሎታል። ታዲያ እኛ ከኢብሊስ እንብሳለን እንዴ? ስለዚህ አላህን መለመን አለብን። እሱን ማምለክ አለብን። ወደ እሱ መጠጋት አለብን። سآوي إلى ركن شديد እንዳሉት ጠንከር ወዳለው ማዕዘን እጠጋለሁ፣ ማይወገድ ይሆናል። ያው ምን አሉ ኢብኑል ጀውዚ ረሒመሁላህ፣ ምን አሉ መሰላችሁ? ስልጣን ይወገዳል አሉ። ትላንት የተሾመው ዛሬ የለም፣ ዛሬ የተሾመው ነገ የለም። ሀብት፣ ትላንት ሀብታም የሆነው ዛሬ የለም፣ የዛሬው ነገ የለም። ዝና፣ መከታ፣ ዱንያ ላይ ያለ ሁሉ ነገር ይወገዳል፣ ጊዜያዊ ነው። ሁልጊዜ ቋሚ ምንድን ነው? አላህ መፍራት ብቻ ነው። በዱንያ ላይ በባለስልጣን ብትመካ ይወገዳል፣ አብረህ ትወድቃለህ ማለት ነው። በሀብት የምትመካ ይወገዳል፣ አብረህ ትወገዳለህ። ሰዎች ተሰሚነት አለ ብትመካ አብረህ ነው የምትወገደው ከዛው ጋር። ግን ሁልጊዜ አላህን ከፈራን፣ አላህን ከያዝን፣ በሱ ከተመካን አንወገድም። ስለዚህ ነው ነቢዩላህ ሉጥ ናቸው سآوي إلى ركن شديد፣ ጠንከር ወዳለው ማዕዘን እጠጋለሁ ያሉት፣ ማይወገደው የዘላለም የሆነው ማለት ነው። ስለዚህ ወደ አላህ ጠጋ ማለት አለብን። ዱዓ ማድረግ አለብን። ዱዓ እንግዲህ ማለት ተስፋ መቁረጥ የለብን። ዱዓ ማለት ምንድን ነው? ግልጽ ነው። ዱዓ ማለት ግልጽ ነው፣ መሳሪያ ነው። መሳሪያው እንግዲህ አይነቱ ጥሩ ከሆነ፣ የሚተኩሰው ሰውዬ ጥሩ ማለምና ጥሩ መምታት ከቻለ፣ አተኳኮሱ ካማረ ኢላማውን አይስትም ማለት ነው። ዱዓም ዱዓ አድራጊው ዱዓ አደራረጉና የሚያደርገው ዱዓ ይወስነዋል ብሏል። ዱዓ እንግዲህ ሶስት ነው። አንደኛ የዱንያ ሐጃ ነው የሚወጣበት። ሁለተኛ እኛ የማይታየን ስንት በላ አለ፣ እሱ ይወገዳል። ሶስተኛ ደግሞ ለአኼራ ይቀመጣል ማለት ነው። አኼራ ላይ ሲያገኘው የዱንያ የዱዓ ሁሉ እንዲህ በሆነ ይላል። ይሄ ምንድነው? የዱንያ ላይ ስታደርግ የነበረው ዱዓ ነው። የዱንያ እንትን ይሄ ሁሉ ወይ ወደዚህ በመጣልኝ ብሎ ይመኛል ብሏል። ስለዚህ አላህ ስብሓነሁ ወተዓላ ዱዓችሁን ይቀበላል ما لم يستعجل እስካልቸኮለ ድረስ ብሏል ረሱል ሰለላሁ ዐለይሂ ወሰለም። መቸኮል ማለት ምንድን ነው ሲባሉ يقول دعوت ربي دعوت ربي فلم أستجب፣ ዱዓ አረኩ ዱዓ አረኩ አላህ አልተቀበለኝም ይላል። ስንት ያረኩኝ ይላል። አላህ በፈለገው ሰዓት በፈለገው ሁኔታና በሆነው ነገር ላንተ በሚበጀው ነው። አንደኛ። ሁለተኛ ደግሞ ቅድም የተባሉት ሶስቱ አሉ አይደል? አንዱ በዱንያ ሐጃ ነው፣ ሌላው በላይ ይመልሳል፣ ሌላው ደግሞ ለአኺራ ይቀመጣል ማለት ነው። ደግሞ ኢማናችን ምን ያህል ጠንካራ ነው የሚለውንም ይፈትንበታል። ሌላ ዱዓ ባደረግን ቁጥር አጅር አለ፣ ከአላህ ጋር ቅርበት አለ። ያ ቅርበታችን እንዲጨምር ስለሚፈልግ ነው። ለማንኛውም ዱዓ ላይ መበርታት አለብን። እንግዲህ ስራ ከተሰራ በኋላ ዱዓ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። ኢብራሂምን እንግዲህ የካዕባን ማዕዘን ከፍ እያደረጉ ሳለ ሰሩና ሲጨርሱ ربنا تقبل منا إنك أنت السميع العليم፣ ጌታችን ሆይ አምላካችን ሆይ ከኛ ተቀበለን አንተ ሁሉ ነገር ሰሚና ሁሉ ነገር አዋቂ ነህና በማለት ዱዓ አደረጉ ማለት ነው። ያው ረመዳንን ከጾምን በኋላ ዱዓ ልናደርግ ይገባል ማለት ነው። ሌላው كثرة الاستغفار፣ ኢስቲግፋር ማብዛት አለብን። ኢስቲግፋር ማብዛት አለብን። ኢስቲግፋር እንግዲህ ሁል ጊዜ ሙሉ ነኝ የሚል ስሜት መሰማት አይገባንም። የፈለግነውን ብንሰራ እናጎላለን፣ የፈለግነውን ብናደርግ ጉድለት ይኖራል። ስለዚህ አላህ ሱብሓነሁ ወተዓላ በተለያዩ ሁኔታዎች ላይ በእስቲግፋር አዟል ማለት ነው። ከዒባዳ በኋላ ثم أفيضوا من حيث أفاض الناس፣ ሰዎች በጎረፉበት ጉረፉ ብሏል። ወደ ሙዝደሊፋ ማለት ነው። እኛ የመካ ሰዎች ነን ከሌሎች ጋር አንህም ሲሉ አላህ ይህን አዘዛቸው። ወስተግፊሩላህ አላህ ምህረት ለምኑ። ከዚያም በኋላ ኢነላህ ገፉር ረሒም አላህ በጣም መሐሪ ፍጹም አዛኝ የሆነ ጌታ ነው። ኢዛ ጃአ ነስሩላህ ወልፈትሕ የአላህ ነስር ሲመጣ መካ በተከፈተ ጊዜ ወራአይተ ናስ የድኹሉነ ፊ ዲኒላህ አፍዋጃ ሰዎች በግልጽ በቀኑ እየተመሙ በጣም ብዙ ጭፍራዎች ሆነው ሲገቡ ወደ ዲን ታያለህ። በፊት በስውር በድብቅ በጨለማ የሚገቡትን ማለት ነው። ያ ሲከፈት فسبح بحمد ربك፣ ስለዚህ ይህን አላህ ሞላልህና ዲኑን ያው ሞልቶልሃልና በጌታ ምስጋና ውዳሴ ላይ በመሆን እሱን አጥራው ሱብሓነላህ በል። واستغفره እሱንም ምህረት ለምን፣ إنه كان توابا እሱ በጣም ተውበትን በብዙ ተቀባይ ነውና ነው። ስለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ከሰላት እንደጨረሱ ሁሌ ሶስት ጊዜ ኢስቲግፋር ያደርጉ ነበረ ማለት ነው። ሌላው መልካም ስራ እንዴ ሰርተን ምንተወው አይደለም፣ እንደ ችግኝ ዛፍ ነው። ችግኙ የዛፉ ችግኝ ምን ይፈልጋል? አንዴ ተከልነው በቂ አይደለም፣ እንክብካቤ ይፈልጋል። ውሃ ማጠጣት፣ መኮትኮት፣ መንከባከብ ይፈልጋል ማለት ነው። ስለዚህ ልክ እንደ ዛፍ ነው፣ እንክብካቤ ይፈልጋል እስኪያድግ መስመር እስኪይዝ ማለት ነው። ስለዚህ የመልካም ስራ ተቀባይነት ምንድነው? መልካም ስራን ማስከተሉ ነው። እንክብካቤ ያስፈልጋል ማለት ነው። ከዛ አላህ ኸይር በርን ይከፍትልናል ማለት ነው። ሁሌ ስራችንን መንከባከብ አለብን ማለት ነው። ስለዚህ ስራ ላይ መዘውተር ለምን ያስፈልጋል ከተባለ አላህ ሱብሓነሁ ወተዓላ እያንዳንዱን ግዴታዎች አዘውትሮ አዘውናል ማለት ነው። ለምሳሌ አምስት ወቅት ሰላት የሁል ጊዜ ዒባዳ ነው። ረሱል ሰለላሁ ዐለይሂ ወሰለም ስራ ሲሰሩ አዘውትረው ነበረ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ዐሚለ ዐመለን አስበተው፣ አንድን ስራ አይሰሩም። ረሱል ሰለላሁ ዐለይሂ ወሰለም አንድን ስራ ሲሰሩ ያጸኑት ነበር። ጽናት ነው። አላህ ዘንድ የተወደደው ስራ ደግሞ የዘወተረው ነው። አሐቡል አዕማሊ ኢለላሂ አድወሙሃ ወኢን ቀል፣ ትንሽም ብትሆን የዘወተረው ነው። ሁሌ የሚያዘወትር ሰው ከአጅር አይወገድም። ሌሊቱን የሚነሳ ሰው አንድ ቀን ደክሞት ወይ አሞት ቢቋረጥ እንደሰራው ነው የሚመዘገብለት። ስለዚህ ሁሌ ጽናት ጥቅሙ ምንድን ነው ከተባለ ከአላህ ጋር ግንኙነታችን የጠነከረ ይሆናል። ከአላህ ጋር ግንኙነቱ የጠነከረ ሰው በአላህ ላይ ያለውን ተስፋ ያደርጋል፣ በእሱ ላይ ይመካል። ወመን የተወከል አላሂ ፈሁወ ሐስቡህ፣ በአላህ የተመካ ሰው እሱ በቂው ነው፣ ምንም የሚያሰጋው ነገር የለም። ነፍስን ደግሞ ከገፍላ መንከባከብ ነው፣ እንዳትዘናጋ። ነፍስን እንግዲህ ነፍሱከ ነፍሱከ ኢለም ቱሽጊልሃ ቢጣዓ ሸገለትከ ቢልማዕሲያ፣ ነፍስህን በአላህ መታዘዝ ላይ busy ካላረካት በወንጀል ላይ busy ታደርጋለች ማለት ነው። ሌላው መልካም ስራ ላይ መበርታት ነጃ እንወጣለን፣ ከዱንያ መከራና ጭንቀት እንወገዳለን ማለት احفظ الله يحفظك፣ አላህን ጠብቀው ይጠብቃል። احفظ الله تجده أمامك፣ አላህን ጠብቀው ከፊት ለፊት ታገኘዋለህ። ከፊት ለፊት تعرف إلى الله في الرخاء፣ በተድላ ጊዜ፣ በምቾት ጊዜ፣ በጥሩ ሁኔታ ላይ ሳለ ከአላህ ጋር ተዋወቅ። يعرفك في الشدة፣ በመከራ በጭንቅ ጊዜ አላህ ይተዋወቀሃል እና። ሌላው ስራ ማዘውተር ከመጥፎ ነገር ይከለክላል ነው። إن فلانا يصلي بالليل فإذا أصبح سرق فقال إنه سينهاه ما تقول። አንድ ሰው መጣና ስለሆነ ሰው ይነግራል። ሌይል ይሰግዳል ግን ይሰርቃል። ሰላቱ ላይ ከቀጠለ ሰላቱ ራሱ ትከለክሏለች አሉ። ኢማሙ አሕመድ የዘገቡት ሐዲስ ነው። ሌላው ወንጀል ያብሳል፣ ኸይር ስራን ማዘውተር። ሌላው ደግሞ ኺታምን ያሳምራል፣ ሁሌ ማዘውተር። ከኛ የሚፈለገው ولا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ እንጂ እንዳትሞቱ። መቼ እንደምንሞት አናቅም። ሁሌ ግን በዘወተርነው ነገር ላይ ግን ወጣ ገባ የሚል ሰውስ ያሰጋል አሉ። ወጣ ገባ የሚለው አንዴ ወንጀል ላይ አንዴ ኸይር ስራ የሚሆን ሰው አቂባ መጨረሻው ምን ላይ እንደሚሆን አይታወቅም። ወንጀሉ ላይ አጀሉ ከደረሰ በዛ በሞተበት ነው የሚቀሰቀስ። ሁሌ ግን በኸይር ስራ ያለ ሰው በቃ አላህ። ሌላው ኸይር ስራ ላይ ማዘውተር የዱንያንም ያገራልናል፣ የአኼራንም ሂሳብ ምርመራን፣ ጭንቀት ሁሉ ያገራል ማለት ነው። ሌላው ኸይር ስራ ማዘውተር እንግዲህ በአላህ ጥላ ስር ከሚሆኑት ያደርጋል ማለት ነው። እነዛ ሰባቶች የተዘረዘሩት አሉ። إمام عادل ፍትሃዊ የሆነ መሪ፣ وشاب نشأ في عبادة ربه አምላኩን እያመለከ ያደገ ወጣት በዛው የቀጠለ እንግዲህ ይሄ ورجل قلبه معلق بالمساجد ቀልቡ ከመስጂድ ጋር ሁሌ የተንጠለጠለ፣ ዙሁር ከሰገደ አስር እስኪደርስ መስጂድ ነው የሚያስበው። ይሄ ሁልጊዜ የሚያደርግ ነው። ورجلان تحابا في الله اجتمعا وتفرقا عليه ስለ አላህ ብለው የተገናኙ የተዋደዱ ማለት ጥቅም ዘር ሳይሆን ሌላ ነገር ሳይሆን ለአላህ ብለው በዛው ተሰባስበው በዛው የተለያዩ እና እነዚህ እንግዲህ የዘውታሪ ስራቸው ስለሆነ አላህ ሱብሓነሁ ወተዓላ ያው ከጥላው ስር ያደርጋቸዋል ማለት ነው። የዛን ጊዜ ሰው እንደ ወንጀሉ በላበቱ ጎርፍ በሚጥለቀለቅበት ሰዓት፣ ዛሬ እንግዲህ ፀሐይ የት ነው ያለችው? ምን ያህል ርቃ ነው ያለው? ትንሽ ሙቀት ሲሆን አንችልም፣ ግን የዛኔ ፀሐይ ስንዝር ቀርባ ነው፣ ከባድ ነው ማለት ነው። ሌላው ከኒፋቅ ጧሃራ ያደርጋል ማለት ነው። من صلى 40 يوما في جماعة يدرك التكبيرة الأولى كتبت له براءتان، براءة من النار وبراءة من النفاق። تكبيرة الأولى ን የመጀመሪያውን ተክቢረተል ኢሕራም ሁሌ እያገኘ 40 ቀን ጀማዓ ላይ የዘወተረ እንደሆነ ሁለት ነፃ መውጣትን ይወጣል አሉ። አንድ ከጀሃነም፣ ሁለት ከኒፋቅ ነው። ናም ጀነትም ለመግባት ሰበብ ነው። ቅድም እንደተባለው ቢያቋርጠውም አጅሩ ይጻፍለታል ማለት ነው። ለዚህ የሚያግዙን ምንድን ናቸው? መልካም ዘር ቆራጥነት ነው። ቆራጥ መሆን በቃ መቁረጥ ነው። ሁለተኛ ኢባዳ ስንሰራ ሱናዎችን እንደ አቅማችን መስራት ነው። ቀስ በቀስ ማስለመድ ነው። አንዴ ጀምረን መተው አይደለም። ለምሳሌ ቁርአን መቅራት ከዚህ በፊት ልምዱ ከሌለ በቃ ግማሽ ግማሽ ሰፋ በተወሰኑ በየ2 ደቂቃ አንዴ ብንቀራ እኮ ጊዜ የለኝም የሚባለው አይሰራም። 2 ደቂቃ ፋታ ስታገኝ አንዴ ስትቀራ ግማሽ ሰፋ ትቀራለህ። በትንሽ ትንሹ እያላመድክ መሄድ ሰውነትን። ሌይል ላይ ለምሳሌ አንድ ረካ ይጀምራል፣ ከዛ ሶስት ያደርጋል ከአንድ ወር በኋላ፣ ከዛ ደግሞ በሁለተኛው ወር አምስት ያደርጋታል፣ በሶስተኛው ወር ይሄን ከቻለ ሰባት ያደርጋል። በቃ እንዲህ እያለ ቀስ እያላመደ ከዛ በኋላ ተው ቢተውም አይተውም፣ እንዲህ ቢሉትም አይተውም። በቃ አንዴ ለምዶታል ማለት ነው። ሌላው ትልቁ ነገር መዘውተር ነው። ቁም ነገሩ የዘወተረ ነገር ውጤት አለው። ትንሽ ብለን መናቅ የለብንም። ምሳሌ ቧንቧ አልዘጋ ሲል ጠብ ጠብ የምትላለች፣ ስናያት ትንንሽ ጠብታ ነች። በርሜል ስናደርግለት አሁን 3 ሰዓት ላይ በርሜሉን ብንጥደው 4 ሰዓት ላይ ግማሽ በርሜል ይሆናል። 5 ሰዓት 6 ሰዓት ላይ ይሞላል። ትንንሽ ነገር መናቅ የለብንም። በትንንሹ ብዙ አጅራችን ይበዛል ማለት ነው። ከወንጀልም ደግሞ ትንሽ አይናቅም፣ ወደ ጀሀነም ይነዳናል። ስለዚህ ቀስ በቀስ ራስን ማላመድ ነው። ሌላው ደግሞ እንግዲህ ከሚረዳን ዋናው ነገር ውሏችንን ማስተካከል ነው። ውሎ በአሁን ሰዓት ያው ብዙ ሰዓታችን የምናሳልፈው ሀቂቀተን ስራ ቦታ ነው። ጠዋት እንወጣለን፣ ማታ ወደ ቤት እንገባለን። የዘመኑ ስራ ደግሞ እንደ ድሮ እንደ አባቶቻችን ሱቅ ላይ ቁጭ ብለን የምንውልበት አይደለም። መንቀሳቀስ ከሰው ያገናኛል ማለት ነው። ከሰው ጋር ስትገናኝ ምን አለ ኢብኑል ቀይም አለይሂ ረህመቱላህ ምን አሉ? መዳሪጁ ሳሊኪን ወደ አላህ የሚጓዙ ሰዎች እርከኖች የሚል ኪታባቸው ላይ የመጀመሪያው ሙጀለድ ጥራዝ ላይ የመጀመሪያው ጥራዝ ወይም የመጀመሪያው part ላይ የመጨረሻው ርዕስ ምንድነው? مفسدات القلب፣ ቀልብ የሚያበላሹ ነገሮች የሚል ነው። ቀልብ የሚያበላሹ ነገሮች አንዱ ምንድነው ያሉት? كثرة الخلطة፣ ከሰው ጋር ድብልቅን ማብዛት ነው። የዛንም ውሸት፣ የዚህን ደግሞ ሐሜት፣ የዛኛውን ስርቆት፣ የሌላኛውን ባህሪ ወደ ራሱ ያስገባል ማለት ነው። ይሄ እኔ ሳብራራ ነው። ከዛ የዚህም የዛም መጥፎ ባህሪ ተሰብስቦ እሱ ላይ ይሆናል። ለአላህም አይሆን ለራሱም አይሆን ለዓላማውም ሳይሆን እንዲሁ ከንቱ ሆኖ ይቀራል ነው። ስለዚህ ያው ብዙ እንግዲህ ሰው አብዛኛውን ስናይ ከክልል ከገጠር የመጣ ሰው ነው አዲስ አበባ ላይ። ለምንድን ነው የመጣ ሲባል በአብዛኛው ዱንያ ፍለጋ ነው የመጣው። የመጀመሪያ ዓላማ ያቺን ዱንያ ማግኘት ነው። ዱንያ ማግኘት የሚጠላ አይደለም። አላህ سبحانه وتعالى وخلق لكم ما في الأرض جميعا፣ ምድር ላይ ያለን ሁሉ ለእናንተ ነው የፈጠርኩት ብሏል። ለእኛ ነው የተፈጠረው። ሰርተን فامشوا في مناكبها፣ ምድር ላይ ጋራ ሸንተረር አቋርጣችሁ ተጓዙ። وكلوا من رزقه፣ ከሱ ሪዝቅ ከሱ ሲሳይ ብሉ ብሏል። ጁሙዓ እንግዲህ የተሻለ መሆኑን ነግሮናል። ذلكم خير لكم إن كنتم تعلمون፣ ብታውቁ ኖሮ ይሄ ይበልጣል ነው። ኹጥባ አዳምጣችሁ ጁሙዓ መስገድ፣ ግብይታችሁን ንግዳችሁን ተው አለ። ግን ሰላት ካለቀስ فإذا قضيت الصلاة فانتشروا في الأرض፣ ሰላት ከተጠናቀቀ በኋላ ወደየስራችሁ ወደየስፍራችሁ ተሰማሩ ነው ያለው። ወደየቦታችሁ ወደየስራ ቦታችሁ ነው። وابتغوا من فضل الله፣ የአላህ ሪዝቅ ፈልጉ። واذكروا الله كثيرا لعلكم تفلحون፣ እዛው ናችሁ አላህን ብዙ አስታውሱ ስኬታማ ትሆናላችሁ ብሎ። ሪዝቅ መፈለግ مطلب شرعي፣ ሸሪዓዊ የሆነ ዓላማ ነው፣ ግብም ነው። ሰውየው የሰራውን ሰርቶ ምን ኸይር ስራ ቢሰራ ወንጀልን ማያራግፍለት ወንጀል የሚያራግፍለት ስራ አለ ብሏል። ምንድነው? ለቤተሰቡ ለመቀለብ ብሎ የሚያደርገው ሩጫ ማለት ነው። ሆኖም ግን ሩጫ መሃል መውደቅ አለ። ሩጫ መሃል መሰናክል አለ። ሩጫ መሃል ይሄ መስል ምናምን የሚያበላሽ ነገር አለ። ከዚህ ስንሮጥ ዝም ብሎ መሮጣችንን ብቻ ማየት የለብንም። በአብዛኛው የሚስተዋለው እንዲህ አይነት ነገር ይስተዋላል። አንድ ቂፍ የሚል ትንሽ ሪሳላ ናት። ቁም ይላል። በእንግሊዝኛው stop ነው። ያው የትራፊክ ምልክት አለው። ኪታቡን በዚህ እንትኑ ላይ እንደዛ ነው የተጻፈው። እንደዚህ ቂፍ ይላል። መግቢያ ምንድን ነው ያደረገው? አንድ ሯጭ ነበር ይላል። ሐዲስ አይደለም። እሺ ሐዲስ አይደለም። እየሰማችሁ ነው። የረሱል ሰለላሁ ዐለይሂ ወሰለም ንግግር አይደለም፣ ምሳሌ ነው ይሄ። ሯጭ ነበር አሉ። ሲሮጥ ሲሮጥ ዋንጫ በላ፣ ሽልማት አገኘ። በሁለተኛውም ዓመት ሮጠ ሮጠ ዋንጫ በላ፣ ተሸለመ። በሶስተኛውም ሮጠ ሮጠ ዋንጫ በላ፣ ተሸለመ። በአራተኛው ሲሮጥ ገደል አለ። ከዛ ገደሉ ጋር የነበረ ሰው ቁም ቁም ሲለው ይህ ዋንጫ ሊያስመልጠኝ ነው እያለ ወደ ገደል ገባ ማለት ነው። ስለዚህ ብዙ ጊዜ ዝም ብለን ከተዘፈቅን ግራ ቀኛችንን ማየት ካቃተን እንደዚህ ዋንጫዬን እንዳለው ሰውዬ ነው። ቢመቸው በመሳሪያ ይገለዋል። የዛኔ ዋንጫዬን ሊያስመልጠኝ ነው ብሎ ማለት ነው። እና ይሄ አሁን የዘመኑ system ኡ ገባችሁ? System ኡ የናዝሪት ይሄ express way ይሄ ትልቁ መንገድ አለ አይደል? ኩብሬው እዛ ውስጥ ከገባህ አትወጣም። መጀመሪያ ተሳስተ ወደ ጎሮ ወይም ቱሉ ዲምቱ ሄዳለሁ ብለህ ተሳስተ ከገባ መውጫ የለውም።
ከዛ ምን መንገዱም ደስ ይላል። በቃ ትንሽ እስቲ ሰዓትን ይባባል ጓደኛ፣ ሰዓት አለን፣ የሆነ አንድ 2 ሰዓት አለን፣ በኋላ ነው ሀጃችን። በቃ በዚሁ አላማ ደርሰን ለምን ፏፏ ብለን አንመጣም ይባላል። ከዛ ዱንያውም እንደዚህ ነው። System ውስጥ ከገባ መውጫ የለም። ስለዚህ ዱንያን ስንከስብ የመጀመሪያ ሚዛን ሊኖረን ይገባል ማለት ነው። ስራው ላይ ምን አይነት ስራ ያዋጣል? የትኛው ቦታ ነው? ምን ኪራይ ስንት ነው? ሰራተኛ ስንት ነው የሚቀጠረው? እቃው ከየት ነው የሚገኘው? በስንት ይገኛል? ስንት ትርፍ አለው ተብሎ ይጠናል። ሰራተኛም ሲቀጠር ምን ያህል ደሞዝ ነው? ከቤት ኪራይ ከትራንስፖርት ምን ያህል ይተርፈኛል ይላል። መጀመሪያ ይህን ያሰላል። ጥሩ እኮ ነው ይሄ ሂሳብ ምርመራ ከስራ በፊት ያስፈልጋል። ጥሩ ነው። ዱንያችን በጣም የተሳካ ጥሩ እንዲሆን መጣር ማሻላ ጥሩ ነው። የመጀመሪያው መርህ ግን ኢማናችንን መጀመሪያ እናስብ። ከኢማን አኳያ ያስኬዳል ወይ? ምገባበት መስሪያ ቤት ሰላት ያሰግደኛል ወይ? ሰላት ይከለክለኛል ወይ? ለዲኔ ይመቻል ነው። ምሰራው ቢዝነስ ከሐላል ጋር ከሐራም ጋር ያነካካኛል ወይ? ከአላህ መስመር ያስወጣኛል ወይ የሚለውን መጀመሪያ ካስተካከለው የተስተካከለ ይሆናል። አንዴ ግን ከተገባበት መውጫው ሳያምንበት ማለት ነው፣ ሳይወድ ሳይፈቅድ በቃ እንዲሁ ውስጡን እየወቀሰና እየኮነነ ይገባበታል። ከዛ ብዙ ሀብትና ንብረት ይፈራበታል። ከዛ በኋላ ለዱንያም ለአኼራ ስቃይ ይሆናል ማለት ነው። ስለዚህ ግንኙነት ስንፈጥር ከሰዎች ጋር ጥንቃቄ ማድረግ አለብን። ሰው ያለ ሰው አይሆንም። ሰው ያለ ሰው አይሆንም። ሰው ማህበራዊ ነው ተብሏል። ስለዚህ የግድ ከሆነ ምንድን ነው? ያው በተለያዩ ጊዜ መልእክቱን ተናግሬያለሁ፣ ግን አሁንም የግድ ያስፈልጋል። የግድ ከሆነ ከሰዎች ጋር ሊኖረን የሚገባው ግንኙነት የሰዎችን አይነት ምድብ መለየት አለብን ይላሉ ኢብኑል ቀይም። እንደ ምግብ የሚያስፈልጉ ሰዎች አሉ። እንደ መድኃኒት የሚያስፈልጉ ሰዎች አሉ። እንደ እንትን እንደ ደግሞ እንደ በሽታ የሚሆኑ ሰዎች አሉ፣ አላስፈላጊዎች። ስለዚህ እንደ ምግብ የሚያስፈልጉን አኺራን የሚያስታውሱን፣ ከጀሃነም የሚያስጠነቅቁን፣ ሰላት ስንዘናጋ ሰላት ወቅት ደርሷል እዚህ ጋር እንሂድ ሲል ቆይ የሰላት ወቅት ደርሷልና መጀመሪያ ሰግደን እንሂድ፣ ለምን ይሄ እኮ ሐራም ነው ተው የሚለን፣ ጀማ እንስገድ፣ እዚሁ ሰግደን በቃ ጨርሰን አይ ለምን ጀማ አንሰግድም ብሎ የሚያስታውሰን ማለት ነው። ይሄ እንደ ምግብ ያስፈልጋል። እንደ መድኃኒት የሚያስፈልግ አኺራ ማያገናኝህ ዱንያ ብቻ የሚያገናኝህ ይሄ እንደ መድኃኒት ነው። መድኃኒት በሽታ ሲኖር ነው። እንዲህ አይነቱም ሰው ሀጃ ሲኖር ነው። መድኃኒት በበሽታው ልክ ነው። ከዛ በላይ overdosage ከሆነ ይገላል ማለት ነው። መርዝ ነው። وكل شيء إذا تجاوز عن حده انقلب إلى ضده። ሁሉ ነገር ከመጠኑ ከተላለፈ ምን ይሆናል? ከዛስ ወደ ተቃራኒው አለፈ ማለት ነው። መድኃኒቱ መርዝ ይሆናል ማለት ነው። ፈውስ ሳይሆን መርዝ ሆኖ ገዳይ ይሆናል። ስለዚህ ጥንቃቄ ማድረግ ማለት በዛው ልክ ነው። ለምን ስራ ነው። ስራ ላይ የተለያየ አይነት ሰው ትገናኛለህ። ስትገናኝ በስራህ ልክ ነው። በቃ በዛችሁ ልክ በዛችሁ ወስነ መገደብ አለብህ። ከዛ በላይ ከጨመርክ overdosage መድኃኒት ወሰድክ ማለት ነው። ስብናን እያበላሸ ነው ማለት ነው። ስብና ከተበላሸ በኋላ ማንነት ከጠፋ በኋላ ዋጋ የለውም ማለት ነው። ሶስተኛው እንደ መርዝ ነው የሚባለው። አንደኛው እንደ ጥርስ እንደ በሽታ ነው ያሉት፣ እንደ በሽታ ነው ያሉት ሶስት አይነት ናቸው ብሏል። አንደኛው ነዝንዝ መዝምዝ የሚባለው ነው። እንደ ጥርስ በሽታ የሚነዘንዝ የሚመዘምዝ ፋታ ማይሰጥ ማለት ነው። ጥርስን ሲነዘንዝ የኔ ነው ብላ አተውም። ሄደ ዶክተር ጋር እባክዎ ጥርሴን ንቀሉልኝ፣ ንቅል። ከዛ ግልግል በረካውኑ አላህ በረካ ያድርጉ ዶክተር እንደው ዱዓ ይደረግለታል። እንዲህ ንዝንዝ የሚያደርግ ካለ ንቅል ነው የምታደርገው። ንቅል ማለት በመንቀያ ትነቅለዋለህ ማለት አይደለም። ግልጽ ነዋል። ወደ ቀጣዩም ስለምንመጣ አንድ ላይ እነግራችኋለሁ። ሁለተኛው የሚጫጫን አለ። በሽታ የሚጫጫን የለም። ትናገራለህ፣ ትበላለህ፣ ትጠጣለህ፣ ግን ስትቆምም ይጫጫናል፣ ስትቀመጥም ልቅራም ልስገድም የሚጫጫን በሽታ አለ። አንዳንድ ጓደኛ የሚጫጫን አለ። እሱ ምን አይነት መሰለ? በራሱ ሀጃ የሚያሽከረክር ሁሌ አንተ ሰዓት እየረፈደብህ ጨረታ ሊሆን ይችላል። የጨረታው ሰዓት 3 ሰዓት ነው እያለ አንተ ከቤት ወጥተህ እዛ ለመድረስ አንድ 30 ደቂቃ ይፈልጋል። 2 ሰዓት ከቤት ወጥተሃል።
2 ሰዓት ተኩል እየወጣህ ነው። እዚች ጋር አንዴ ደርሰን እንምጣ፣ እዚች ጋር አንዴ ማደርሳት ዕቃ አለች፣ ምቀበላት ነገር አለች ይላል። ያንተ ሀጃ እንደሚበላሽ እያወቀ ሰላት እየደረሰ ቆይ ቆይ ገና ነው እዚህ ጋር ደርሰን እንምጣ፣ በራሱ ሀጃ እንጂ በአንተ አይሄድም። በራሱ ሀጃ ነው የሚሄደው ሁሌ። እንዲህ ክባድ ነው አሉ ኢማሙ ሻፊ። ምን አሉ? በዚህ ቦታ አይቀመጥም እንዲህ አይነት ሰው፣ ይሄ ቦታ እንዲህ ቢያደላ እንጂ አሉ፣ ከመክበዱ የተነሳ። ሶስተኛው መርዝ ነው አሉ። እንዲህ አይነቱን ጓደኛ ካደርግ ቀልብህ ሞቷልና አሕሰነ ላሁ ዓዛአክ፣ አላህ ሐዘንህን ቀለል ያርግልህ። በቃ ቀልብ ከሞተ ምን አለ? የለም። አንድ መኪና ሞተሩ ካልሰራ ምን ይሆናል? ቆርቆሮ ነው። ማርሽ ብታስገባ ደንቆሮ ነው። ከዛ እር እያልክ ሮሮ ነው የምታሰማው። ሌላ ምን አለ? ኸላስ። ስለዚህ ይሄ ማን ነው? ወደ ሽርክ፣ ወደ ኩፍር፣ ወደ ቢድዓ፣ ወደ ሐራም የሚጣራ ቢዝነስ ነው፣ ምን ችግር አለው ይላል። እንዲህ አምታቶ ሐራም ውስጥ እንድትገባ ያደርጋል። ቢዝነስ ስትገባ ቢዝነሱ ምንድን ነው? العلم قبل القول والعمل። ዒልም እውቀት ከማመን ከመናገር ከመተግበር በፊት ነው። መጀመሪያ ማወቅ አለብን። ቢዝነሱ ምንድን ነው? የቢዝነሱ idea ምንድን ነው? እንዴት ነው የሚሰራው? በምን መልኩ ነው የሚሰራው? በምን አይነት ሁኔታ ነው? ማጣራት አለብን። ዝም ብለን ዘው ብለን መግባት የለብንም። ሐታ ከዱንያ አንጻር ማለት ነው። ከዱንያ አንጻር ብዙ ሰዎች የሆነ real estate ትርፋማ ነው ሲባል ይገባል። አክሲዮን ትርፋማ ነው ይገባል። ብሩን አስረክቦ ሲጠብቅ የለም፣ ሲጠብቅ የለም። አንዳንዱ ተበድሮም ይገባል። ማጣራት አለብህ አኺ። ያልሆነ fair ያልሆነ ነገር ስታይ አትስገብገብ። ማንም ለአንተ ጥቅም ብሎ የሚሰራ የለም፣ ለራሱ ጥቅም ነው። እያንዳንዱ ስራ ላይ risk ም አለ ጥቅምም አለ። Risk ኡን ማየት አለብን። እንደዛ እንደ ሯጩ እንዳንሆን ማለት ነው። ሁሌ ውጤትን ብቻ የምናይ ከሆነ ውድቀትም አለ በዱንያ ጉዳይ ራሱ ማለት ነው። ማን ነው ይሄ ሰውዬ? ሰውየው ማንነት ማጥናት አለብን። ታሪኩን፣ ጀርባውን። መኪና ስለያዘ ቤት ሲያዝ፣ አሁን ሰው የሚባለው በአሁን ሰዓት መኪና የያዘ፣ ሱፍ ለበሰ፣ እንዲህ ያለ ትልቅ ሰው ነው። ከዛ ሁሉም በቃ ይነሳለታል። ምን ይላል? አንድ ትልቅ አሊም ቢመጣ ለዛ ለአሊሙ ያን ያህል ክብር የሚሰጥ የለም። ዛሬ እኮ ዝርፊያ የሚሰራው እንዴ ድሮ በህልምም ሰዎች በፊልምም ያላዩት ወንጀል እየተሰራ ያለው በእንደዚህ አይነት ሰዎች ነው። ልቁጠር ማትለው በጣም የሚዘገንኑ ነገሮች ይሰራሉ። በትንሹ ካርታ እስቲ መሬት ሲሸጥ አታዩም? አንድ መሬት ለሶስት ለአራት ሰው የሚሸጥ መኪናውን ይዞ ይመጣል፣ ሱፉን ይለብሳል። ደላሎች ትትትትትት ይላሉ። ከዛ አብሮ ያስገቡሃል። ፈጣን ነው ባቡሩ ቶሎ ተሳፈሩ የሚል ነበር ድሮ። አጣድፎ ያስገባህና ባቡሩ ይዞ ይሄዳል ወደ አልፈለክበት። የት ነው እንዴት ነው የሚለውን አታውቀውም። ከዛ አለቀ። በዱንያም ጉዳይ ራሱ ጉዳት አለ። ስለዚህ ጥንቃቄ ማድረግ አለብን። ጓደኛነታችን ውሏችንን ማስተካከል አለብን። ከዛ ያ ጓደኝነትን ማስተካከል፣ ሌላ ቤትን ማስተካከል ከሚስት ይጀምራል። ጀነትህም አዳብህም ናት፣ የዱንያም ያኼራ ሚስትህ ማለት። እሷን ካላስተካከል ካለቀ ጠፋ፣ ልጆችን ታጠፋለች። እና ስንቱ ነው እንግዲህ የምናውቀው ከሀብት ከንብረቱ መና ሆኖ ከንቱ የቀረ አለ በሚስቱ የተነሳ ማለት ነው። ሚስቶቻችሁን ተጠራጠሩ እያልኩ አይደለም። በኢማን ካልኮተኮት ናቸው፣ ኢማንን ካልቀለብ ናቸው፣ ዱንያን ከቀለብ ናቸው እንደ ውሻ ነው ማለት ነው። سمن كلبك يأكلك ይላል የአረቦች አባባል ነው። ውሻህን አስባው ይነክስሃል አሉ። ልጅህንም ታሰበዋለህ ይነክስሃል ማለት ነው። ዱንያ ላይ ያለ ምንን ይጠብቃል? ሞትን ይጠብቃል። እና አንድ ጊዜ እንደዚህ ስናወራ አንዱ ያጫወተኝ ጨዋታ አለ። ምንድን ነው? ሁለት ጨዋታዎች ነው። አንደኛው ቤት ሰራ አሉ ጓደኛው G+3 ሰርቶ ቤቴ እንዴት ነው ይለዋል ጓደኛው። በጣም ያምራል፣ ግን አንድ ነገር ይቀረዋል። ንገረኝ ሲለው እያረሳሳው ሳምንት 15 በ15ቱ ነገረው። እኔ ጉዴን ልንገርህ አለ። ምንድን ነው ጉድ? ቤት በጨረስኩኝ በሳምንቱ ልጄ ስራው ምን ነበር? ደላላ ማሳየት ነው አለ። አባትየው ሳይሞት በቁሙ ሊሸጠው ማለት ነው። አንዱ ልጁን ትምህርት ቤት እየወሰደ ነው። ሀብታም ነው። የግል ትምህርት ቤት ነው የሚማረው።
ያ ሙስሊም አይደለም ለነገሩ፣ ግን እዛ እየወሰደ ጓደኛው እንዴት ነው ዛሬ ትምህርት ቤት አልመጣም? ምን ነው? አባቴ ሞተዋል። በቃ ዲቪ ቆረጥሽ ይለዋል። እዚህ አባትየው እየሰማ ነው። እኔ ሁሉ እየለፋ ሁሉ እያወጣው ማርሽ እንዴት ይግባ፣ መሬት መሪ እንዴት ይያዝ፣ በቃ ሁሉ ነገር ጠፋበት። በቃ ለፍቶ ደክሞ አስተምሮ እንደዚህ ከሆነ ምንድን ነው? ለምን ወደ ኢማን መስመር ካላስገባን ቤታችንን ማስተካከል፣ አካባቢያችንን ማስተካከል፣ ጥሩ አካባቢ መፍጠር አለብን። ጥሩ አካባቢ ማለት መስጂድ ነው። أحب البلاد إلى الله مساجدها፣ አላህ ዘንድ የተወደዱ ቦታዎች መስጂዶች ናቸው። ከዛስ መድረሳ ልጆች እንዲቀሩ እንደዚህ አይነት የዳዕዋ የሐዲስ ፕሮግራም ካለ፣ ቤተሰባችንን ብንጋብዝ ከሆነ፣ እቤት ላይ ቁርአን ካለ አለቀ። እንግዲህ አላህ ስብሓነሁ ወተዓላ ያለውን አስታውስ። واذكرن ما يتلى في بيوتكن من آيات الله والحكمة፣ ተገሰጹበት፣ ተመከሩበት፣ ታወሱበት ይላል። ምኑን? ما يتلى ያ የሚነበብላችሁን ነገር የሚቀራላችሁን ነገር من آيات الله የአላህ አንቀጾች ቁርአንን ማለት ነው። والحكمة ሐዲስን እቤታችሁ የሚወሳላችሁን የሚነበብላችሁን ነገር ተዋወሱበት፣ ታወሱበት፣ ተገሰጹ፣ ተመከሩበት። ያ የተባለው ለማን ነው? ለኡማቱል ሙእሚኒን ለሙእሚኖች እናት ነው። ለረሱል ሰለላሁ ዐለይሂ ወሰለም ባልተቤቶች፣ ለአህለል በይት ረዲየላሁ አንሁነ በረሱል ሰለላሁ ዐለይሂ ወሰለም ቤት ላይ ማለት ነው። በማን ቤት ላይ? በረሱል ሰለላሁ ዐለይሂ ወሰለም ቤት፣ ዋሕይ በሚወርድበት ቤት ላይ፣ ጅብሪል ዓለይሂ ሰላም በሚገባበት ቤት ላይ የአላህ ቃል የሚወሳ ከሆነ እኛ በዛ ምርጡ ክፍለ ዘመን ያን ያህል ከሆነ በየቤታችን ምን ያህል ያስፈልገናል? ስለዚህ ቤታችንን እንዴት ነው የምናስተካክለው? ቢያንስ በሳምንት የሀዲስ ፕሮግራም እንዲኖር ማድረግ ቤት ውስጥ እንዴት እናደርጋለን? እኛ የምናውቃትን የሰማናትን ወይም ከተነበበ መጽሐፍ አንድ ልጅ እንዲያነብ እናደርጋለን። ተራ በተራ እንዲያነቡ አድርገን ጥያቄ አዘጋጅተን ጠይቀን ሽልማት እየሸለምን ጎበዝ እያለን ሀዲስ እየነገርናቸው አንዳንድ ቂሳዎችን እየነገርናቸው ቤታችንን እንትን ማለት አለብን። በእንደዚህ አይነት ፕሮግራም እንዲያድጉ ማድረግ፣ እንዲታነጹ ማድረግ። መዝናኛ እንኳን አንዳንዴ ስንወስዳቸው መስጂድ እናሳያቸው። አንዳንዴ ደግሞ የት መውሰድ አለባችሁ? ጎጃም በረንዳ። የግድ ጎጃም በረንዳ አይደል፣ አውቶቡስ ተራ ልትወስዱ ትችላለህ። أو مسكينا ذا متربة ወይ ሚስኪን አለ እንግዲህ ትራሱ አፈር የሆነ ጠዋት ላይ ውሰድ። ዱንያ እንደዚህ ነው ሰው የሚኖረው በሉ። ለሚስታችሁም ውሰዱና አሳዩት። አንዳንድ ጊዜ ይረብሹናል። አንዳንዴ ማለት ነው የሰው እያዩ እነንትና እንዲህ ሰርተዋል፣ እነንትና መሬት ገዝተዋል፣ እነንትና አረቢያ መጅሊስ አላቸው። ካልተገዛ ማመልከቻው መከራ ነው፣ ጭንቅላት ያዞራ። አንዳንዴ ወስዶ ማሳየት ነው። እዛ ደግሞ መርካቶ አለ አይደል? እዛ ወደ ውስጥ ገባ ብሎ ያሉት ቤቶች አሉ፣ G+1 ኦች የቆጡ ማለት ነው። በዚች 1 ሜትር በ1 ሜትር ሰው እንዴት እንደሚኖር ዱንያ እንደዚህ ነው። አሁን አንድ ሰው አለ ወደዚህ ወደ ሎሚ ሜዳ በጣም ሀብታም ነው። የድሮ ቤት ነው ያለው፣ G plus ም አልሰራም። አባባ ለምን G plus አትሰራም? ሚስትም ልጆች ይላሉ። ሂዱ እዛ መርካቶ ሂዱ እናየው እንዴት ነው የሚኖሩት ይላል። እኛ የተሻለ ኑሮ እየኖርን ነው ይላል። እና ሀጂ ቱሬ ረሂመሁላህ ከዚህ የተሻለ ቤት እፈልጋለሁ አለች ሚስትየው። እንትን ሲሄዱ ማለት ነው ሰርግ ሄደው አደባባይ የሚያዞር መኪና ተሳቢ የሚያዞር አደባባይ አለው፣ fountain ውሃ አለው፣ መናፈሻ አለው ግቢው እና የተሻለ ቤት በሰሞኑ አሳይሻለሁ ብሎ ኮልፌ ቀብሮ አለ አይደል? የኛ የተሻለ ቤት ይሄ ነው። አብዱልለጢፍ ረሂመሁላህ ይሄ አዲስ ሞጆ ባለቤት በጣም አለ የሚባል ባለሀብት ነው። ቤቱ L shape ነው። አረ ቤት አሰራም፣ ቤት ማለት ቀብር ነው። ይሄ ስላችሁ ጥሩ ቤት አንስራ ጥሩ አንኑር ማለት አይደለም። ግን ዱንያ ማዕናውን ልናቅ ይገባል። የመጨረሻ የምነግራችሁ አንድ ጊዜ ፕሮፌሰር ነው የዩኒቨርሲቲ ማለት ነው። ተማሪዎቹ እሱን advise ያደርጉታል። ያው እሱ የያዛቸው ተማሪዎች አሉ ተመራቂዎች ከዛ ቤቱ ጋበዛቸውና ሲጋብዛቸው ሻይ የሚቀርብበት ብርጭቆ በጣም የተለየ ብርጭቆ አቀረበላቸው። ከዛ አያቸውና ወደ መጡበት ነገር ትተው ሻዩን መጠጣት ትተው ብርጭቆ ማብሰልሰል ጀመሩ። የብርጭቆ ዲዛይን አይነት ማማር ምናምን። አሁን የጋበዝኳችሁ ምንድን ነው አላቸው። ሻይ ነው አለ። ለምን አልጠጣችሁትም? ያልጠጣችሁበት ምክንያት ገብቷችኋል አይደል? መጠጫውን አይታችሁ ነው። ቁም ነገሩ መጠጣቱ እንጂ መጠጫው አይደለም። ግልጽ ነው አይደል እንዴ? እና እናንተ ቁም ነገሩን ትታችሁ ቁም ነገር ባልሆነው ነገር ጊዜያችሁን ገደላችኋል። ግልጽ ነው አይደል? ጥሩ ነገር አናድርግ፣ ጥሩ ነገር አይኑረን ማለት አይደለም። ግን ትኩረታችን ቁሳዊ በሆነ ቁጥር ኸላስ አላህ እንረሳለን። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ቤት ምን ይመስላል? እኛስ እንዴት ነን? እና ለማንኛውም ነቢዩላህ ሱለይማን በቤተ መንግስት ኑረዋል። በእርግጥ ወለሉ እስካሁን የለም፣ ሴራሚኩ ውሃ ነው። ቢልቂስ ስትገባ ውሃ መስሏት فكشفت عن ساقيها ነው የሚለው ቁርአን። ባቶቿን ገለጠች ውሃ የምትገባ መስሏት ልብሷ እንዳይበሰብስ። እስካሁን እንደሱ አይነት ሴራሚክ አልተሰራም። የአላህ ፍጥሮች እንደዚህም ይኖራሉ። ግን ስንኖር ጋያችን ለእንደዚህ መሆን የለበትም ነው። ዓላማችን፣ ግባችን፣ ህልማችን፣ ትልማችን፣ ጭንቀታችን እሱ ብቻ ከሆነ ዋጋ የለውም ነው። ምክንያቱም አሁን አንዳንድ ሰው በጣም በ2020 ሞዴል መኪና ሲሄድ ልዩ ነገር ይሰማዋል። በጣም ልጥጥ የሆነ ለየት ያለ ቤት ላይ ሲኖር ልዩነት ይሰማዋል። አንድ ዳይ ምን አለ መሰል፣ አሜሪካን ለቴራይቱ ብሎ አሜሪካ ያዩዋት ብሎ ምን አለ፣ ህንፃውን አሳምሮታል አለ፣ መንገዱን አሳምሮታል፣ መጓጓዣውን አሳምሮታል፣ ቴክኖሎጂውን አሳምሮታል አለ። ነገር ግን ስነ ምግባር የለ ምን የለ። ልጅ በቃ ለወላጅ ታዛዥ ማለት በአመቱ ካርድ የሚልክ ነው አለ። ካርድ እንኳን አደረሰሽ ብሎ ለዛ በአመት አንዴ በዓል አለ፣ ለሱ ካርድ የሚልክ ነው ጥሩ ልጅ የሚባለው አለ። እና አንድ አሮጊት 11 ውሻ እያሳደገች ያየውኛል። ምን ነው ስል 11 ልጆች ከተውኝ ነው፣ እነዚህ ውሻዎች ይሻሉኛል፣ እነሱ ታማኞቼ ናቸው አለች። ከዛ ምንም የለም ምን አለ፣ ቤቱን አሳምረው ነዋሪውን ረሱት አለ። መንገዱን አሳምረው መንገዱን የሚጓዘውን ሰው ረሱት አለ። በዛ ለመሄዱ መጓጓዣውን አሳምረው ሹፌሩና ተጓዡን ረስተውታል አለ። ቴክኖሎጂውን አሳምረው ተጠቃሚውን ረስተውታል ነው። ሰው ስማርትፎን የያዘ ጊዜ smart ጭንቅላት ያለው ይመስላል። Phone ኑ ነው የዛ ባለሙያ ነው ሲናገር የሰማሁት። የአንተ ጭንቅላት ያው ነው፣ ምንም አልተለወጠም። በ2020 ሞዴል ሄድክም አንተነት ካልተቀየረ ያ አይቀይርም። ስለዚህ ማንነታችን በቁሳዊ ነገር ላይ መመስረት የለብንም። እኛነታችን በኢማን ዲን አላህ ሰጥቶናል። በዛ ላይ የተመሰረተ ከሆነ ዱንያችንም አኼራችንም ያምራል፣ ይሰምራል። አለበለዚያ ግን ለዱንያም ለአኼራም መጥፊያ ይሆናል ማለት ነው። ሰዎች ከጭንቀት የተነሳ የገቡበትን ዓለም ብታዩ ያሳዝናል። ከሱስ አልፈው ወደ ሱስ፣ ከሌላው ሰው ወደ ሌላ ሱስ ነው። መዝናኛ ብሎ የሚሄዱበት ቦታ የምታዩት ነገር የመርፌ ማዕት ነው። እዚህ ላይ የሚወጉት መርፌ ተጥሎ ማለት ነው። መርፌ ታመው አይደለም የሚወስዱት አደንዛዥ እጽ ነው። ለምን ሁሉ ነገር ተሳክቶላቸው ግን ደስታ የለም። ደስታ ከሌለ ምን ያደርጋል? ሪዝቄ ባትሆኝ ነው እንዳለው ሰውዬ ማለት ሐዲስ አይደለም። ቅልጥሟ መቅኔ የለች እሷን እንዲህ ሲል ወደ ውስጥ ገባች። ወይኔ ሪዝቄ ባትሆኝ ነው አለ። ምላሱ ላይ አላጣጣማት። ምላሱ ላይ ስላላጣጣማት ወደ ውስጥ ገባች። ያን ባለውም አልተደሰተም። የገሌን ፎቅ ያህል ባለውም ሳይደርስ እዛኛውም ፎቅ ላይ ሳይደርስ ወደ አኼራ ግስግስ ማለት ነው። ከዛ ክስክስ ነው ዱንያውም አኼራውም ክስክስ ነው። ምን ዋጋ አለው? አላህ ይጠብቀን። ስለዚህ ዱንያን መጨበጥ አልተጠላም። ዙህድ ማለት ብሏል ኢብኑል ቀይም ዱንያን ከእጅ በትነ ቀልብ ውስጥ ማስገባት አይደለም። ያለ ዱንያ አይኖርም። ንጋትና ምሽቱ ዱንያ እኮ ነው። አየሩም ዱንያ ነው አይደለ እንዴ? ዱንያ ይሄ ምልከታ ሊስተካከል ይገባል። ዱንያ ነው። ግን ዱንያን ምን ማለት ነው? ከልባችን አውጥተን በእጃችን መያዝ ነው። ከልባችን አውጥተን በእጃችን መያዝ። ለእሷ ማልቀስ የለብንም። ስለእሷ እንትን ማለት የለብንም።
ስንወድም ስንጠላ፣ ስናቀርብም ስንርቅ፣ ስንደሰትም ሲከፋን ከዛ አንጻር መሆን የለበትም እንጂ ሙእሚን ኢማኑ ጠንከር ብሎ በሌላ ነገር ደግሞ ጥንካሬ ሲጨምር አላህ ዘንድ የተወደደና በጣም የቀረበ ነው ማለት ነው። هذا والله أعلم።